እግዚአብሔር አምላካችን እጅግ እናመሰግናለን። አሁን እነዚህ ቤተሰቦች እህታችን ሃይማኖት የእኛ እህት ናት። ኢሌኒ ከግራ ያለችው፣ ከቀኝ ደግሞ አበባ፣ ከኔ ግራ ማለት ነው። በስተቀኝ ደግሞ አበባ፣ ሁለቱም ልጆቿ ናቸው። ይቺ እናት ጀግና እናት ናት። ጌታ ከውድቀት ያነሳት፣ ጌታ ከበረንዳ ያነሳት እህታችን ናት። ሁላችንም እግዚአብሔር የደረሰልን ሰዎች ነን። እኔ ራሴ ከውድቀት የተነሳው ሰው ነኝ። በምኖርበት ከተማ ኢየሱስ ክርስቶስ የደረሰልኝ ሰው ነኝ። እነርሱም ደርሶላቸው ደህንነትን አግኝተው ጌታን እየተከተሉ ነው። እቺ ጀግና እናት ልጆቿ የምታስተዳድረው አይላንድ እና አንዳንድ ትናንሽ ጥቃቅን ነገሮችን በመስራት ነው። በጣም የምትገርም እናት ናት። ባለፈው ሳምንት ወደ ቤተክርስቲያን ስሄድ ምናሴ የሚባል ወንድም ነው ያስተዋወቀኝ። አብረን ቤተክርስቲያን ሙሉ ወንጌል ሩዋንዳ የሚገኘው ሄድን፣ አብረን አመለክን። ከዛ በመንገድ አብረን መጣን። እህቴ ቤት አካባቢ አትላስ አካባቢ ነው ያገኘኋቸው። አሁን ደግሞ ተቀጣጥረን ያሉበት ቦታ መጥቻለሁኝ። ቤታቸው ይሄ ነው። እዚህ ጋ ነው ትንሽ ለጣጥፈው ለጊዜው የሚኖሩት። እቺ እንደምታዩት በላስቲክ ያለች ቤት ናት። ወደፊት ደግሞ እግዚአብሔር ቤት እንዲሰራላቸው እንጸልያለን። እኛም በምንችለው እንደግፋቸዋለን ብዬ አምናለሁኝ። እግዚአብሔር ያግዘናል። በፍቅር እንደግፋቸዋለን፣ በጸሎት እንደግፋቸዋለን፣ ባለን ነገር ደግሞ እንደግፋቸዋለን። እነዚህ በጌታ እህቶቻችን ናቸው። ይቺ ጀግና እናት አሁንም ጸልዩላት። ምናልባት ይህን የምታዩ ጓደኞች ካላችሁ ለማስታወሻ ግን ይህን እቀዳለሁኝ። እግዚአብሔር ትልቅ ነው። በቃ በደስታ ጌታን ስታመልክ ባለፈው አጠገቤ የሆነው በቃ በደስታ፣ አሁን ደግሞ ልጆቿ በቃ ሳገኛቸው ባለፈው ሁሉ በቃ ትንሿ ደውላልኝ፣ በቃ ብዙ ዓመት ማቃቸው ነው የመሰለኝ። በቃ የኔ ቆንጆ ሌኒ አባዬ thank you፣ አመሰግናለሁ። አሁን ተቀጣጥረን መጥተናል። ደግሞ በትምህርታቸው በጣም ጎበዞች ናቸው። 19 ከ20፣ 20 ከ20፣ 18 ከ20 በጣም በጥሩ ውጤት ያሉ ሰዎች ናቸው። ይሄ ደግሞ ወደፊት መልካም ተስፋ አላቸው። ከሁሉም በላይ ጌታን አውቀዋል። እግዚአብሔር ደግሞ ያግዛቸዋል ብዬ አምናለሁኝ። ኢየሱስ ክርስቶስ ጌታ ነው። ሁላችንም ከውድቀት ያነሳን ጌታ ሃይማኖትና ልጆቿን ከውድቀት አንስተዋል። እግዚአብሔር አምላክ ከእናንተ ጋር ይሁን። ወዳችኋለሁ። ተባረክ።
እናመሰግናለን። እንወዳለን። ጌታ ይባርክ። ተባረክ።